በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ አስተባባሪነት ከተለያዩ ቋሚ ኮሚቴዎች የተውጣጣ ቡድን በኦሮሚያ ክልል ምስራቅ፣ ምዕራብና ሰሜን ሸዋ ዞኖች የሕግ የበላይነትን የማስከበር ሁኔታና የሰብአዊ መብት አያያዝን በተመለከተ ሲያካሂድ የነበረውን የመስክ ምልከታ በጨፌ ኦሮሚያ ለአስተዳደር ሕግና ሰው ሀብት ልማት ቋሚ ኮሚቴ ማጠቃለያ ግብረ መልስ ሰጥቷል።
መንግስት የጀመረውን የህግ የበላይነት የማስከበሩ ስራ ጠንክሮ እንዲቀጥልበት ከዚህ ጎን ለጎን የህዝቡ ድጋፍ በጣም ደስ የሚል ነው። ህዝቡ ሰላም ፈላጊ ነው። ህዝቡ የህግ የበላይነት እንዲከበርለትና በሰላም ወጥቶ መግባትን ነው የሚፈልገው። በህግ የማስከበሩ እንቅስቃሴ ተሳትፎን እያረጋገጠ እንዳለ፣ ብዙ ብዙ ድጋፎችን እያደረገ እያለ በጣም ደስ የሚል ነገሮችን አይተናል። ይሄ ተጠናክሮ መቀጠል እንዳለበት ነው ያየነው። የተጠርጣሪዎች ሰብአዊ መብት አያያዝ ሁኔታ በተጨባጭ እነሱንም አግኝተን አነጋግረናል። ምንም ሰብአዊ መብት ጥሰት የማይፈጸምበት፣ ለምሳሌ እንደ torture አይነት ሰው የማይገረፍበት ሁኔታ ነው ያለው።
ይሁን እንጂ የሽብር ቡድኑ ሸኔ በክልሉ እያስከተለ ያለውን ጥፋት ተከትሎ የጸጥታ አካላት ያለ ፍርድ ቤት ትዕዛዝ ተጠርጣሪዎችን መያዝ፣ የመቆያ ቦታና የምግብ እጥረት ችግሮች በመስክ ምልከታው የተለዩና መንግስት ትኩረት እንዲሰጥባቸው ቋሚ ኮሚቴው አሳስቧል።
አንዳንድ ሁኔታዎች የሚታዩበት ሁኔታ፣ ለምሳሌ የቦታ ጥበት፣ ከቤተሰቦቻቸው ርቆ የሚገኙ፣ ምግብ አቅርቦት ላይ አነስተኛ የሆኑ ችግሮች የሚታዩበት አለ። ይህንን ከክልሉ መንግስት ጋር ተነጋግረን አቅጣጫ አስቀምጠን ቶሎ ፍርድ ቤት ማቅረቡም ላይ አንዳንድ ቦታዎች እጥረት ስለምታይ ከክልሉ የጸጥታ ኃላፊዎች እና ፍትህ ቢሮ ጋርም ስለተነጋገርን ይሄ በአጭር ጊዜ የሚፈታ ጉዳይ።
በክልሉ በሕግ ማስከበር ሂደቱ የሚስተዋሉ ችግሮችንና የቀጣይ መፍትሄ ላይ የሁለቱ ምክር ቤት ቋሚ ኮሚቴዎች አባላት ውይይት አድርገዋል።
ለምሳሌ የጎሳ ሸኔ ያለበት አካባቢ ቦሰት area ላይ ምንም የፓራስታሞል ስራ ነው የተሰራው እንጂ ስራ አልተሰራም ብሎ ነው የሚያምኑት። ታዩታላችሁ ክረምት እንደገባ ችግር እንደሚመጣ። ይሄን ግን ትርጉም ሰጥቶ ተከታትሎ እንትን የሚል የለም። አሁን ያ area ከቦሰት በላይ ከሌላ አካባቢ የሚመቱት የሸኔ አካላት የሚሰባሰቡበት ሆነዋል። እንደዚህ ብለን እየነገርን ነው። ችግሩ አለ፣ ዋና ዋና ሰዎች አልተነኩም ብለን እየነገርን መረጃን ያጣጥላሉ፣ መረጃን ይንቃሉ። ስለዚህ እኛ ምንድነን የሚል ነገር ውስጥ መጥቷል። ይሄ ነገር ከቀጠለ ተስፋ ይቆርጣሉ።
መናቅ ሳይሆን የሸኔን ፕሮፓጋንዳ እንደ ሸኔን እንደ ትልቅ አድርጎ ያንን ኃይል አልመጥነውም በሚል ህዝቡን serve ከማድረግ ለሌላ ኃይል ጨምሩልኝ ከሚል ጩኸት ህዝቡን አሳትፎ ጠላትን መምታት ላይ ነው ችግሩ።
አሁን ያለው የሸኔ ኃይል አሁን ከኛ አቅም በላይ ሆኖ ነው ወይ? እውነት ቁርጥ ብለን ገብተን ነው ወይ እንዲሆነ ያለው?
ኦነግ ሸኔ ከህወሓት ጋር ሽብርተኛ ነው ተብሎ በፓርላማ ህግ ወጥቶ ሽብርተኛ መሆኑ በአዋጅ የጸደቀ ነው። ግንኙነት አላቸው። በጋራ ነው የሚመሩት። እነኛ ኃይሎች አሁን የጋምቤላ ነፃ አውጪ ነው የሚል፣ የቤኒሻንጉል የሚለውን፣ እነኚህ ጸረ ሰላም ኃይሎች በሽብር የሚተሳሰሩ ኃይሎችን አቀናጅቶ አብሮ ነው ችግር እየፈጠሩ ያሉት። ከዛ ጋር የሚመጥን ስምሪትም ትኩረትም ያስፈልጋል። ስለዚህ ሀገርን ለማፍረስ የተቀናጀ ኃይል ነው ሸኔ ይህንን ነው የሚሰራው የሚለው በመሰረቱ መውሰድ ያስፈልጋል።
ቅንጅት የሚለውን ነገር seriously ይውሰዱት። ሁሉም ጋር ነው የተነሳው። ወረዳ ከወረዳ፣ ዞን ከዞን፣ ክልል ጸጥታ ኃይል ከፌዴራል ጸጥታ ኃይል አንዱ ከአንዱ ላይ trust ከሌለው አስቸጋሪ ነው። ይህን በአግባቡ እንዲመራ ማድረግ ያስፈልጋል።
የጸጥታ ኃይል በአንድ እዝ ነው የሚመራው። ስለዚህ የቅንጅት issue የለም ማለት ነው። Command ኡ ከአንድ ቦታ ከአንድ center ስለሚነሳ ተቀናጅቶ ነው የሚንቀሳቀሰው። ይሄ በፖለቲካ ስራው ከዞን ዞን፣ ከወረዳ ወረዳ፣ ከቀበሌ መካከል ያሉትን ክፍተቶች፣ እነዚህ ክፍተቶች seriously የግምገማችን አጀንዳዎች ሆነው እየተገመገሙ፣ እየተስተካከሉ እየተስተካከሉ እየሄዱ ያሉበት ሁኔታ አለ። በጣም ጥሩና ትልቅ progress አለ። የተወሰኑ gap ኦች አሁንም አይጠፉም። እነዛን ነገሮች እየፈተሽን እያስተካከልን እንሄዳለን።
በቋሚ ኮሚቴው የመስክ ምልከታ የተለዩ ጠንካራ አሰራሮችን በማስቀጠል በተጠርጣሪዎች ሰብአዊ መብት አያያዝ በኩል የሚስተዋሉ ችግሮችን በቅንጅት መፍታት የሕግ የበላይነትን ለማስፈን እንደሚያግዝ በውይይቱ ተገልጿል።
በተያያዘም በኦሮሚያ ክልል የአሸባሪው ሸኔ ላይ እየተካሄደ ባለው የተቀናጀ ጥቃት በቡድኑ ተይዘው የነበሩ ቦታዎች ነፃ እየወጡ መሆናቸውን የኦሮሚያ ፖሊስ ኮሚሽነር አራርሳ መርዳሳ ተናግረዋል።
ሸኔ የተወሰኑ ወረዳዎችን የወረዳ ከተማዎችን የተቆጣጠረበት፣ አብዛኛው ቀበሌዎችን ይዞ ህዝቡ ሲያስቸግር የነበረ ሁኔታ ነበር ከ3 ወር በፊት። ከ3 ወር በኋላ እንደ ክልሉ ሰፋ ያለ ግምገማ ተደርጎ በአዲስ ወደ ኦፕሬሽን ተገብቷል። ያንን ኦፕሬሽን አሁን እንደ ኦሮሚያ ከጉጂ ጀምሮ ጥሩ መሻሻሎች አሉ። ያንን አጠናክረን እስከ መጨረሻ መሄድ ያስፈልጋል። ሌላ የምዕራብ ኦሮሚያ ነው። ምዕራብ ኦሮሚያ አራቱም የወለጋ ዞኖች የምንላቸው፣ ሁለቱ የሸዋ ዞኖች በተለይ የሰሜን ሸዋ፣ ምዕራብ ሸዋ፣ አራቱ የወለጋ ዞኖች ላይ ሸኔ በስፋት የሚንቀሳቀስበት፣ አልፎ አልፎ የተወሰኑ ወረዳዎችን በተለይ ከምዕራብ ወለጋ ከቄለም የተወሰኑ ወረዳዎችን እስከ መያዝ የደረሰበት ሁኔታ ነበር። አሁን ያንን reverse ተደርጎ በወረዳ መልሶ የማደራጀት ስራ፣ ቀበሌዎችን መልሶ የማደራጀት ስራ እየተሰራ ነው ያለው አሁን።
የሽብር ቡድኑን ቁልፍ አመራሮች ለመደምሰስ የጸጥታ ኃይሉ በጥምረት እየሰራ መሆኑንም ኮሚሽነሩ ጠቁመዋል።
አሁንም ሸኔ ሁለት ነገሮች ላይ እንቅስቃሴ ያደርጋል። አንደኛው የተወሰኑ አካባቢዎችን ተደራጅቶ እንቅስቃሴ የማድረግ ሙከራዎች አሉ። በቄለምም በምዕራብ ወለጋም በሆሮም ምዕራብ ሸዋና ሰሜን ሸዋ ተወሰኑ pocket area ዎች ላይ ሸኔ አሁንም የሚቀመጥበት የሸኔ ክምችት አለበት ተብሎ እንቅስቃሴ ኦፕሬሽን እየተሰራ ያለበት አካባቢ አለ። ሁለተኛ ሸኔን የሚመሩ የሸኔ አመራሮች የታችኛው አመራር አብዛኛው የተመታበት ስለሆነ ዋናዎቹ ስላልተመቱ አሁንም ሸኔን እስከ መጨረሻ ማዳከም ብሎም ለማስወገድ እነኚህ አመራሮችን የማጥፋት ስራ መስራት ያስፈልጋል። እሱ ላይ አሁንም የሚቀሩ ነገሮች አሉ። አሁንም ቀጣይነት የክልሉ ኦፕሬሽን እዚህ ላይ ትኩረት አድርጎ እየሰራ ነው ያለው። ስለዚህ አሁንም የህዝቡ ስጋትም አንዳንድ የፖለቲካ አመራሮችም እነኚህ የሸኔ አመራሮች እስካልተወገዱ ድረስ፣ እስካልተቆጣጠርናቸው ድረስ ሸኔ መልሶ የማንሰራራት እድል የለውም ማለት አይቻልም።